የዝውውሩ መሐንዲስ፣ Master of the transfer window፣ አንድሪያ ቤርታ። የአርሰናል አዲሱ የ sporting director አንድሪያ ቤርታ በሊዝበን ወላፈኑ ተሰምቶ ሰሜን ለንደን በተለወጠው የዮኬሬሽ ዝውውርና የጎረቤታቸውን አንደበት በዘጋው የኢዜ ድራማ የዝውውሩ መሐንዲስነቱን አስመስክሯል። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ ዘወትር ወደ እናንተ በአጫጭር እግር ኳሳዊ መረጃዎችና profile ነክ በሆኑ ጉዳዮች እየደረሰ ይገኛል። አሁንም የዝውውሩን መሐንዲስ የምናስቃኝበትን profile ነክ መረጃችንን ወደ እናንተ ይዘን መጥተናል። አብሮነታችሁ አይለየን። የኤዱ ጋስፐርን ከአርሰናል መውጣት ተከትሎ ወደ ሰሜን ለንደን የመጣው ጣሊያናዊ የእግር ኳስ ሰው አንድሪያ ቤርታ ለዝውውር የነካ ሁሉ እንደሚሆንለት አስመስክሯል። በአትሌቲኮ ማድሪድ ቤት እንደ አንቷን ግሪዝማን፣ ዲያጎ ኮስታ፣ ሁሊያን አልቫሬዝ እና ሌሎች ተጽዕኖ ፈጣሪ አጥቂዎች እንዲፈርሙ ያደረገው አዲሱ የአርሰናል sporting director አንድሪያ ቤርታ በክረምቱ ዝውውርም በአርሰናል ቤት እስካሁን ለፈረሙት ተጫዋቾች ዝውውር ከፍተኛ ሚናውን ተወጥቷል። ከሊዝበን ለንደን፣ ከለንደን ሊዝበን በተካሄዱ ድርድሮች አሰልቺ ሂደቶችንና ሁኔታዎችን አልፎ በተጠናቀቀው የቪክቶር ዮኬሬሽ መምጣት እንዲሁም በድራማዊ ክስተት ከጎረቤታቸው ቶተንሃም የኤብሪቼ ኢዜን ዝውውር የቀማበት ምትሃት አንድሪያ ቤርታ በአርሰናል ቤት የዝውውር ሚናው ምን ሊሆን እንደሚችል ያሳየበት፣ የአርሰናልንም የአቅም ተጽዕኖ በተግባር ያስመሰከረበት ሆኗል። አርሰናል ቪክቶር ዮኬሬሽን በ63.5 ሚሊዮን ዩሮ በሚጨመር ደግሞ 10 ሚሊዮን የዝውውር ሂሳብ ወደ ለንደን አምጥቶታል። የ27 ዓመቱ ተጫዋች በሰሜን ለንደን የሚያቆየውን የ5 ዓመት ኮንትራት ሲፈርም በሆንግ ኮንግ እየተካሄደ የሚገኘውን ቡድኑን ተቀላቅሎ በፕሪሚየር ሊጉም ጨዋታዎች ተሰልፏል። ስዊድናዊ አጥቂ የአርሰናል ስድስተኛ ፈራሚ ሆኖ ቡድኑን ሲቀላቀል የአርሰናል አሰልጣኝ ሚኬል አርቴታ የዮኬሬሽ ብቃት ይታወቃል፣ ይኸውም ጠንካራ ባለተሰጥኦ ልዩ ብቃቱን ማሳየት የሚችል ተጫዋች ነው ሲል በወቅቱ አስተያየቱን ሰጥቶ ነበር። የዮኬሬሽ ወደ አርሰናል መምጣትን ግን በቴክኒካዊ ጉዳዮች ብቻ የሚወሰን አለመሆኑንም የሚያትተው ደግሞ አርሰናል ፉትቦል ቲቪ ነው። በአውሮፓ ከፍተኛ ግብ አስቆጣሪ ሆኖ በአንደኝነት የተቀመጠው ዮኬሬሽ ባሳለፍነው የውድድር ዓመት ላይፕዚግ በተሰለፈባቸው ጨዋታዎች በሁሉም ውድድሮች 52 ግቦችን አስቆጥሯል። ይህም በየ90 ደቂቃው ከአንድ በላይ ጎል ተሳትፎ እንዳለው የሚያሳይ ነው። በአርሰናል ቤትም ከመምጣቱ ሁለት ግቦችን አስቆጥሯል። በአንድሪያ ቤርታ የተደራዳሪነት ብቃትና የዝውውር መሐንዲስነት ወደ አርሰናል የመጣው ዮኬሬሽ በአርሰናል ቡድን የታየውን የሁነኛ አጥቂ እጥረት፣ ግብ የማስቆጠር ድክመት ለመቅረፍ የተያያዙ ውጥኖችን ከፍ ባለ ሚዛን ለመመለስ የተወሰደ የቤርታና አርቴታ መፍትሄ ሆኖም ተከስቷል። ቤርታ ከአርሰናል በፊት ሪያል ማድሪድ እና ባርሴሎና ለዓመታት እየተፈራረቁ የነገሱበትን የስፔን ላሊጋ መልክ የቀየረ፣ አትሌቲኮ ማድሪድን ከተረሳበት ዳግም ወደ ዋንጫ የወሰደ ሰው ነው አንድሪያ ቤርታ። የተከታተለው ትምህርት ፈጽሞ ከስፖርት ወይም ከእግር ኳስ ጋር የሚገናኝ አይደለም። በጣሊያን ቤርሻ የተወለደው ሰው ፊቱን ወደ እግር ኳስ ከማዞሩ በፊት በሀገሩ የተለያዩ ገንዘብ ተቋማት መስራቱ ተነግሯል። በዋናነት ግን ቴሪቶሪዮ ሎምባርዶ በተባለ ትልቅ ባንክ ውስጥ የቅርንጫፍ ኃላፊ ሆኖ ማገልገሉ ይነሳል። የባንክ ባለሙያ እያለ በሰፈር የሚደረጉ የእግር ኳስ ጨዋታዎችን ያስተባብርና ያዘጋጅ የነበረው አንድሪያ ቤርታ ይሄ ጅምሩ ወደ እግር ኳስ አስተዳደር አድጎ በመጨረሻም ፕሮፌሽናል የእግር ኳስ አስተዳደር ባለሙያ እንዲሆን አድርጎታል። በወቅቱ የሚሰራበትን የባንክ ሙያ ትቶ ወደ እግር ኳስ አስተዳደር ለመግባት መወሰኑን ለእናቱ ሲነግራት ፈጽሞ ያላመነችውና ያስደነገጣት ጉዳይ እንደነበር በአንድ ወቅት ተናግሯል። በክለብ ደረጃ የእግር ኳስ አመራርነትን የጀመረው በጣሊያን ካርፓንዴሎ ነው። በዚህ ክለብ ለ5 ዓመት ሰርቷል። በወቅቱ የክለቡ ምክትል ፕሬዚዳንት የነበሩት ሰው ኤንሪኮ ቪዮላ ከማርካ ጋር ባደረጉት ቃለ መጠይቅ አንድሪያ ቤርታ አንድ ተጫዋች ወደ ክለባችን ከመምጣቱ በፊት ስለ ብቃቱ ብቻ ሳይሆን ስለ ጸባዩ ጭምር ቤተሰቦቹን በአካል አግኝቶ እስከ መጠየቅ ይደርስ ነበር ብለዋል። ዘመናዊ እግር ኳስ ለጥቃቅን ጉዳዮች ዋጋ የሚሰጥበት በመሆኑ በዚህ ዘመን ይሄ ቢደረግ አይገርምም የሚሉት ቪዮላ ከ20 ዓመት በፊት ግን ቤርታ ይሄንን ማድረጉ የወደፊቱን በሚገባ የተረዳ ሰው ስለመሆኑ ማረጋገጫ ነበር ሲሉ አስታውሰዋል። ከዚህ በኋላ ፓርማ፣ ጄኖዋ እና አትሌቲኮ ማድሪድ የስፖርት ዳይሬክተር ሆኖ ያገለገለባቸው ክለቦች ናቸው። አትሌቲኮ ማድሪድ አንድሪያ ቤርታ ራሱን በሚገባ ለዓለም ያስተዋወቀበት ክለብ መሆኑም እሙን ነው። በ2013 የክለቡ የተጫዋቾች ምልመላ ዲፓርትመንት ውስጥ በኃላፊነት ስራ የጀመረው ጣሊያናዊው ከ5 ዓመት በኋላ ግን የስፔኑ ክለብ የስፖርት ዳይሬክተር በመሆን ልዩነት ፈጣሪ ስራዎችን አከናውኗል። ከአሰልጣኝ ዲያጎ ሲሜዮኒ ጋር በመሆን አትሌቲኮን ከመሃል ሰፋሪነት ወደ ዋንጫ የመለሰው ሰው በ12 ዓመታት የክለቡ ቆይታው ሁለት የላሊጋ፣ የስፔን ኮፓ ደል ሬይ እና ሱፐር ካፓ እንዲሁም የዩሮፓ ሊግ እና የአውሮፓ ሱፐር ካፕ ዋንጫዎችን አሳክቷል። በተጨማሪም አትሌቲኮ ሁለት ጊዜ ለአውሮፓ ሻምፒዮንስ ሊግ ፍጻሜ እንዲደርስ አድርጓል።
አንድሪያ ቤርታ ባለው የመደራደርና የማሳመን አቅም በአነስተኛ ገንዘብ አስፈርሞ በውድ የሸጣቸው ከዋክብት በርካታ ናቸው። አንቷን ግሬዝማን፣ ሮድሪ፣ ቶማስ ፓርቴ በቂ ማሳያዎች ናቸው። የ53 ዓመቱ ቤርታ በአትሌቲኮ ቤት ከ2015 እስከ 2024 ለተጫዋቾች ዝውውር ወጪ ያደረገው ገንዘብ ክሪስታል ፓላስ ካወጣው ያነሰ ነው። በ2019 በግሎብ ሶከር አዋርድ የዓመቱ ምርጥ የስፖርት ዳይሬክተር ሆኖ ሽልማትም ተበርክቶለታል። የሚያስፈልገው ምርጥ ተጫዋች ሳይሆን ትክክለኛው ተጫዋች ነው የሚል መርህ ያለው ሰው ከእግር ኳስ ወኪሎች ጋር ባለው የጠበቀ ግንኙነት የሚፈጽመውን ሁሉ እንዲሳካለት አድርጓል። ቃለመጠይቆችን ማድረግና ከመገናኛ ብዙሃን ጋር ብዙም መቅረብ የማይፈልገው ሰው ከአትሌቲኮ ማድሪድ ጋር ከተለያየ በኋላ በፒኤስጂ እና ማንቸስተር ዩናይትድ ቢፈለግም አርሰናልን መርጧል። የአርሰናል የመጀመሪያው sporting director የነበረው የቀድሞ ተጫዋቹ ኤዱ ጋስፐርን በመተካት ሰሜን ለንደን የደረሰው ጣሊያናዊው የዝውውር መስኮቱ ከመከፈቱ እስከ መዝጊያው ዕለት ድረስ ብዙም ባልተለመደ መልኩ ስምንት ተጫዋቾችን ለአርሰናል አስፈርመዋል። እንደዚህኛው የክረምት የተጫዋቾች የዝውውር መስኮት ደጋፊዎቹን ጨምሮ በአርሰናል ዙሪያ ያሉ ሁሉ ደስተኛ የሆኑበት ዝውውር ጊዜ ያለ አይመስልም። የተጫዋቾች የዝውውር መስኮት በተከፈተ ቁጥር ስራ የሚበዛበት ሰው እልህ አስጨራሽ የሆኑ ድርድሮችን ጭምር በአሸናፊነት አጠናቋል። የጣሊያን ሚዲያዎች በሚሰራው ጀብድ ሚላግሮሶ ቤርታ ወይም ተአምረኛው ቤርታ ብለው የሚጠሩት ሰው በዚህ ክረምት ከአርሰናል የለቀቁ ተጫዋቾችን በአንድ የዝውውር መስኮት ብቻ የተካበት እንዲሁም የቡድኑ ትልቁን የፊት መስመር ችግር የቀረፈበት መንገድ ገና ካሁኑ የአርሰናል ደጋፊዎች ልብ ውስጥ እንዲገባም አድርጎታል። በ17 ሚሊዮን ፓውንድ ከቫሌንሲያ የፈረመውን የ21 ዓመቱን ክርስቲያን ሞስኬራን ጨምሮ ሁሉም ወደ ሰሜን ለንደን የወሰዳቸው ተጫዋቾች በቋሚነት መሰለፍ የሚችሉ መሆናቸው ደግሞ አርሰናል ለዓመታት የነበረበትን የቡድን አማራጭ ችግር የሚፈታ ሆኗል። በቶማስ ፓርቴ ቦታ ማርቲን ዙቢሜንዲ እና በሊጉ ትልቅ ልምድ ያለው ክርስቲያን ኖርጋርድን ያስፈረመው ቤርታ ከአድካሚው የዮኬሬሽ ዝውውርና በፍጥነት እስከተፈጸሙት የኖኒ ማዱዌኬ እና ኤቤሬቺ ኤዜ ዝውውሮች ትልቁን የቤት ስራ በሚገባ ተወጥቷል። በአጠቃላይ ለስምንት ተጫዋቾች ዝውውር 255 ሚሊዮን ፓውንድ ወጪ ያደረገው አንድሪያ ቤርታ በተለይ በዝውውሩ የመዝጊያ ዕለት ፒዬሮ ሂንካፒዮን አስገዳጅ የመግዛት አማራጭ ባለው የውሰት ውል ማስፈረሙ ክለቡን ከፋይናንስ ደንቡ ጋር እንዳይጋጭም አድርጎታል። ጨዋታዎች ባሉ ቁጥር ከስታዲየሞች የማይጠፋው ዝምተኛው ተደራዳሪ የአርሰናልን የዋንጫ ጥማት ሊያስታግስ በመድፈኞቹ ቤት አጀማመሩን አሳምሯል። የቤርታ ሚና በዚህ ብቻ አላበቃም። ዝውውሩ ከታሰበ ረጅም ዓመታት ያስቆጠረው ዙቢሜንዲ ወደ አርሰናል እንዲመጣ በማፋጠን እዛው በስፔን የነበረውን ተስፈኛ ተከላካይ ክርስቲያን ሞስኬራን በቶሎ እንዲፈርም በማስቻል የፕሪምየር ሊግ ባለልምዶቹን ክርስቲያን ኖርጋርድ እና ኖኒ ማዱኬን በጸጥታ የቡድኑ ጥልቀት ማዕከል በማድረጉ ከፍ ብሎ ስሙ ይነሳል። የቤርታ የቡድን ግንባታ አስተዋጽኦ በሰዓታት ቅጽበት በቶተንሃም የጓሮ በር በመግባት የክሪስታል ፓላሱን ኤቤሬቺ ኤዜን በለንደን በማቆየት ተረጋግጦ ከሚካኤል አርቴታ እስከ ሊጉ ከፍተኛ ባለሙያዎች አንደበታቸውን ለስራው እንዲያወሩ እጃቸውንም ደግሞ ለእሱ እንዲያጨበጭቡ አስችሏል እንጂ። በሰሜን ለንደን የእግር ኳስ ዓለም አንዳንድ ጊዜ ድሎች የሚመዘገቡት በሜዳ ላይ በሚቆጠሩ ጎሎች ብቻ አይደለም። አንዳንዴ ትልቁ ድል የሚገኘው ከዝውውር ገበታ ላይ ከባላንጣ አፍ ምርጡን ተጫዋች መንጠቅ ስትችል ነው። አርሰናል ያደረገውም ይኸው ነው። ይህ ታሪክ ስለ አንድ ተጫዋች ዝውውር ብቻ ሳይሆን ስለ አንድ ትልቅ ኃይል መግለጫ፣ ስለ ተቀጣጠለ ባላንጣነትና ስለ አንድ የጠፋ ልጅ ወደ ቤቱ መመለስ ነው። ከሳምንት በፊት የነበረው ረቡዕ ዕለት ይህ ተከስቷል። የቶተንሃም ሆትስፐር ደጋፊዎች በደስታ ስሜት ውስጥ ነበሩ። ለክሪስታል ፓላሱ ኮከብ ለእንግሊዛዊው አጥቂ ኤቤሬቺ ኤዜ ቀይ ምንጣፍ ለማንጠፍ ዝግጅታቸውን አጠናቀው ነበር። ዝውውሩ የተጠናቀቀም ይመስል ነበር። የ27 ዓመቱ ተጫዋች ወደ ስፐርስ ለማምራት ወደ ሙሉ ፍላጎት እንዳለው ሁሉም መረጃዎች ይጠቁሙ ነበር። ነገር ግን ልክ ሁሉም ነገር እንዳለቀ ሲታሰብ ከሌላኛው የሰሜን ለንደን ጫፍ አንድ ስጋት የተሞላበት ሹክሹክታ ተሰማ። የአርሰናል የፊት መስመር ተጫዋች ካይ ሃቨርትዝ በጉልበት ላይ ባጋጠመው ጉዳት ከሜዳ ሊርቅ እንደሚችል ተሰማ። ይህ ዜና ባለፈው የውድድር ዘመን ለአምስተኛ ተከታታይ ጊዜ ዋንጫ አልባ ለነበረው የሚኬል አርቴታ ቡድን ትልቅ ስጋት ፈጥሮ ነበር። ብዙዎች አርሰናል ርካሹን አማራጭ ተጠቅሞ በውሰት ተጫዋች ያመጣል ብለው ሲጠብቁ፣ መድፈኞቹ ያደረጉት ግን ፍጹም ያልተጠበቀ ነበር። በድንገት እንደ መብረቅ የዝውውር ገበያውን ያናወጠ እርምጃ ወሰዱ። የስፐርስን ህልም በሚያፈርስ መልኩ 60 ሚሊዮን ፓውንድ በማቅረብ ኢዜን ከባላንጣቸው አፍ ስር መንትፈው ወደ ኤሚሬትስ ስታዲየም ሊወስዱት ተስማሙ። ይህ ዝውውር ለስፐርስ ከባድ የስነ ልቦና ጫና ከመፍጠር የዘለለ ትርጉም አለው። አርሰናል በዚህ የውድድር ዘመን ለፕሪሚየር ሊግ ዋንጫ በጽኑ እንደሚፎካከርና ባለፈው ዓመት የግማሽ ፍጻሜ የደረሰበትን የቻምፒየንስ ሊግ ጉዟቸውንም እንደሚያስቀጥሉ የላኩት ግልጽ መልእክት ነበር።
ስፐርሶች ኢዜን እንዳገኙት እርግጠኛ ነበሩ። እንዲያውም ሪቻርሊሰን በዝውውር ውስጥ ለማካተት ንግግር ተደርጎ ነበር። ነገር ግን አርሰናል የሃቨርትስን ጉዳት እንደሰማ በቅጽበት ተንቀሳቅሶ ሁሉንም ነገር ለወጠው። አርቴታ በዚህ የውድድር ዘመን ትልቅ ዋንጫ ማሸነፍ እንዳለበት ያውቃል። ለዚህም የክለቡ አመራሮች ከፍተኛ ድጋፍ እያደረጉለት ነው። ከኢዜ በተጨማሪ መድፈኞቹ የስፔኑ ድንቅ አማካይ ማርቲን ዙቢሜንዲን በ60 ሚሊዮን ፓውንድ እንዲሁም ለረጅም ጊዜ ሲፈለግ የነበረውን እውነተኛ አጥቂ ቪክቶር ዮኬሬሽን ከስፖርቲንግ ሊዝበን በ64 ሚሊዮን ዩሮ አስፈርመዋል። በኢዜ አማካኝነት አርሰናል ሁለገብ፣ በተፈጥሮ ተሰጥኦ የበለጸገና በወሳኝ ጨዋታዎች ላይ ውጤት መለወጥ የሚችል ተጫዋች አግኝቷል። ይህንንም ባለፈው ግንቦት ወር በኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ሲቲ ላይ የማሸነፊያ ጎል በማስቆጠር አስመስክሯል። ኢዜ ለትልቅ መድረክ የተፈጠረ ተጫዋች መሆኑ በተደጋጋሚ አሳይቷል። ባለፈው የውድድር ዘመን በሁሉም ውድድሮች 14 ጎሎችን አስቆጥሯል። አርሰናልም ቤት ጎሉን ያስቀጥል ዘንድ አንድሪያ ቤርታ ተጽዕኖውን አሳይቶ ወደ ቤቱ አምጥቶታል። ታሪኩን ይበልጥ ልብ አንጠልጣይ የሚያደርገው ደግሞ ኢዜ በልጅነቱ የአርሰናል ደጋፊ እስከ 13 ዓመቱ ድረስ የክለቡ አካዳሚ አካል መሆኑ ነው። መጀመሪያ ላይ ወደ ስፐርስ ለማምራት ፍላጎት የነበረው ቢመስልም መድፈኞቹ ጥያቄ እንዳቀረቡ ግን ምርጫው አንድ ብቻ ነበር፣ ወደ ልጅነት ክለቡ መመለስ። ይህ ተሰጥኦ ያለው ተጫዋች ግቦችን ለማሳካት ብዙ ውጣ ውረዶችን አልፏል። በ2011 በአርሰናል አካዳሚ ውድቅ ሲደረግ ለአንድ ሳምንት ሙሉ አልቅሻለሁ ሲል ተናግሮ ነበር። አሁን ግን ያ የጠፋውን ጊዜ ለመካስ ወርቃማ እድል አግኝቷል። በቤርታ ብርቱ ጥረት፣ በአርቴታ ፈቃድ፣ በእርሱም ፍላጎት። አርሰናል ከባላንጣዎቹ ላይ ወሳኝ ተጫዋች በመንጠቅ በሰሜን ለንደን የበላይነታቸውን ሲያሳዩ ከጀርባ ያለው ትልቁ መልእክት ግን ከ2020 ጀምሮ የራቃቸውን የዋንጫ ድርቅ ለማስቆም ምን ያህል ቆርጦ እንደተነሱ የሚያሳይ ነው። የስትራቴጂው መሐንዲስ አንድሪያ ቤርታ ነው። ኢዜ የቀድሞ ህመሙን ወደ ድል ለመቀየር በቀይና ነጭ መለያ ዳግም ሊያንጸባርቅ ወደ ኤሜሬትስ ተመልሷል። በቤርታ መንገድ፣ በአርቴታ ስልጠና ሁሉም የሚታይ ይሆናል። ውድ ተመልካቾች፣ የዝውውሩ መሐንዲስ የሆነውን አንድሪያ ቤርታን አስመልክቶ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች ፉትቦል ማዕድ የሚያዘጋጃቸው ዝግጅቶች ጋር አብራችሁን ቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ። ሰላም።